ሰላም ጤና ይስጥልን። የአንባሰል ቲቪ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ከእናንተ የሚጠበቀው ቻናሉን subscribe እና የደወል ምልክቷን በመጫን መረጃዎች እንዲደርሷችሁ አድርጉ። ሰበር የድል ዜና ሐምሌ 22 2017። ሰበር የድል ዜና። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ፣ አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር እንድሪስ ተሾመ ክፍለ ጦር እና ሼህ ሁሴን ጅብሪል ክፍለ ጦር በጋራ ገነቴ ከተማ በመግባት ባደረጉት እልህ አስጨራሽ ውጊያ ከተማዋን መቆጣጠር፣ እስረኞችን ማስፈታት ችለዋል። የፋሽስቱ አገዛዝ ብልጽግና ሰራዊት በመሸገበት ገነቴ ከተማ ሁለት የንጉስ ሚካኤል አሊ ኮር ክፍለ ጦሮች እንድሪስ ተሾመና ሼህ ሁሴን ጅብሪል ክፍለ ጦሮች ዘልቀው በመግባት እስረኞችን አስፈትተው ድል ተጎናጽፈዋል። በዚህም ላይ ብዙ ምርኮኛና የአገዛዙ ሰራዊቶችም ተማርከዋል። የአማራ ፋኖ በጎጃም ከፍተኛ አመራሮች እና የአምስተኛ ክፍለ ጦር አመራሮች በቋሪት ወረዳ ተገኝተው የገረመው ወንዳወክን ብርጌድ የስራ እንቅስቃሴ ገምግመዋል። 2 ቀናት በወሰደው ግምገማ የብርጌድ አመራሮቹና የብርጌዱ ስር ያሉ ሻለቃ አመራሮች በተገኙበት ጥልቅ ግምገማ ተደርጓል። በዚህም ብርጌዱን ሊያደናቅፉ የሚችሉ ጉዳዮችን በተሳታፊዎች በዝርዝር ተነስተው በጋራ ውይይት ተፈተዋል። በተደረገው ጥልቅ ውይይት የጋራ ጠላት መደምሰስ በሚቻልበት ሁኔታ አቅጣጫ ተሰጥቷቸዋል። በሶስተኛ ቀን ውሎ ከብርጌድ የነጻ ቀጠና አመራር ጋር በነበረ ግምገማ የፖለቲካ አመራሩ የሰራው ስራ ተገምግሞ በታየ የአፈጻጸም ጉድለቶችን የማስተካከል ሀሳብ ተሰጥቶባቸው ውለዋል። እዝ ሜጀር ጀኔራል ውባንተ አባተ አንደኛ ኮር የተውጣጡ ኃይል አንዳቤት ወረዳ አንዳቤትን ከተማና እስቴ ከተሞችን ነፃ ለማድረግ ያለመ ማጥቃት ጎህ ሊቀድ የጀመሩ ማጥቃት ምሽጉን ተደምሷል። ጠላት በቆፈረው ምሽግ ተቀብሮበታል። ቀሪው ከተማውን ለቆ አፈገፈገ። በከተሞች ቅርብ ርቀት ራሱን ለማትረፍ እየተፍጨረጨረ የሚገኝበት ሁኔታም ላይ ደርሷል። ጠላት ያለ ሲሆን እጣ ፈንታው መደምሰስ ወይም እጅ መስጠት ነው ብለዋል። ጃናሞራ ወረዳ መቀመጫ የሆነችው በየዳ ድል ይብዛ ከተማ በአፋብኃ በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር ቁጥጥር ስር ገብታለች። ወረዳው ከአገዛዙ ሰራዊትና መዋቅር የማጽዳቱ ኃላፊነት የወሰደችው ሰሜን ብርቅዬ ክፍለ ጦር ለ3 ቀናት በየስርቻው የተሰራጨውን የአገዛዙ መዋቅርና የተሰለፈ ሰራዊት የደመሰሱ ያፈረሱ እረፍት አልባ አድርገውታል። ስኬታማ ኦፕሬሽን በመፈጸም በዛሬው ዕለት ወረዳውን ሙሉ በሙሉ ከጠላት ነፃ በማድረግ በየዳ ከተማን መቆጣጠር ተችሏል። እስካሁን የወረዳው በተዋረደ የሚገኘው የአብይ ሹመኞችን ጨምሮ ከ70 በላይ የስርዓቱ አገልጋይ የተማረኩ ሲሆን ከ60 በላይ የአገዛዙና የብአዴን ታጣቂዎች ተማርከዋል። በርካታ ጠላትም ተደምሷል። ሰሞኑን ተጠናክሮ በቀጠለው የአውደ ውጊያ በጠላት ላይ ሰብአዊ፣ ቁሳዊ ኪሳራ ደረሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀኔራል አሳምነው ጽጌ ኮር ከየክፍለ ጦሩ የተውጣጡ ፋኖች ከጠላት እስከ ጋሸና፣ ከደብረ ዘቢጥ እስከ መቄት ባለ ቀጠና ለተከታታይ ቀናት በተካሄደ አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ የደረሰ ሲሆን ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያም ተማርኳል። ምስራቅ አማራ ቀጠና ምኒልክ እዝ የ58ኛ ክፍለ ጦር አባል የሆነው የብልጽግና የፋሽስቱ አገዛዝ ብልጽግና ሰራዊት ሰሜን ምስራቅ እዝ 58ኛ ክፍለ ጦር አባል የሆነው የብልጽግና መከላከያ ስናይፐር ይዞ አፋብኃ ምስራቅ አማራ ቀጠና 2 ዞብል አምባ ክፍለ ጦር አራተኛ በረኸኛው ሻለቃን ተቀላቅሏል። የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውለታል። አገር አፍራሹ ፋሽስቱ የብልጽግና አገዛዝ እያለ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁንም በሰሜን በኩል ሌላ ጦርነት እየቀሰቀሰ ይገኛል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ የሚገኝ ክልል ምክር ቤት ላይ በሰነዘረው የሞርተር ጥቃት ተሰብስቦ የነበረው ሁለት እግር አሳም።
አሳምሬውን አገዛዝ ቅጥረኛ ነፍስ አውጭኝ ብሎ ስብሰባውን አዳራሽ ረግጦ እየበረረ ወጥቷል። በዛሬው ዕለት ማክሰኞ ሐምሌ 22 ቀን ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ ክልል ምክር ቤቱ ላይ ያነጣጠረ የሞርተር ጥቃትም ተፈጽሟል።